እህቴ ነው ያለችው።
ጭራሽ ዲቃላ ማምጣት ሳያንስ እዚህ ነው የምትኖረው ትለኛለህ እንዴ?
ዲቃላ መማገጥ ሳይሆን ጭራሽ ዲቃላ ይዘባት የመጣው።
ለዘመናት ደብቄ የኖርኩትን ሚስጥር አውቆታል ማለት ነው።
እና ቅድም ከአባዬ ፊት ስታስመስሉ ነበር ማለት ነው።
የእሱን ዕዳ ልጁ ትከፍለዋለች።
እንደ ወንድም የምቆጥረው ጓደኛዬ ጋራ መርፌና ክር ሆናችሁ ነበር ያየኋችሁ።
አንቺ ማትረቢ እንዴ! ልትገይኝ ነው እንዴ? ማሚ አባዬ ሸኘሽው?
አዎ።
ነይ ቁጭ በይ እዚህ ጋር። አንቺ ማትረቢ ምን እያደረግሽ ነው? ምን አደረግኩ? ልትገይኝ ነው እንዴ? ዝም በይ። አንቺ ነሽ የእኔን አባት የሸኘሽው? አንቺ ልቀቂኝ! ባለቅሽ ምን ታመጫለሽ እንዴ? ልትገይኝ ነው እንዴ? አልገልሽም። ምን እያደረጋችሁኝ ነው? ምን አደረግን? ጨዋታ እኮ ነው። ጨዋታ አታውቂም እንዴ ማሚ?
አዎ፣ አባትሽ ደግሞ አስለምዷት ብሎ የለ እያስለመደሽ ነው።
እንደዛ ነው እንዴ? እኔ እኮ አላወቅኩም ነበር።
አይደል?
አስደነገጣችሁኝ እኮ።
በይ ዳይ ወደ ስራ ሂጂ። Kitchen ገና ብዙ ስራ አለ። ቀጥይ፣ ግቢ ከዚህ ሂጂ። አስለምደኝ።
የት አባቷ ሰራንላት።
ገና ብዙ ነገር አቅጄላታለሁ። ብዙ ነገር። እንዴ አንቺ እንዲህ ናትና የሰውየው ልጅ ጭራሽ ተጋድመሽልኛል።
ይቅርታ እትዬ፣ ብዙ ሰዓት አስቆምኩሽ እንዴ?
የእኛ ዘበናይ ገና ሰውየው ወጣ ከማለቱ የልጄ መኝታ ቤት አልቤርጎ አድርገሽ አረፍሽው።
የትኛው ሰውዬ?
ምን አልሽ አንቺ? የአባትሽ ተብዬው ነዋ። አሁን የጠየኩሽን መልሺ። ልጄ ክፍል ምን ትሰሪያለሽ?
ሌሊቱን ሙሉ እንጀራ ስጋግር ስላደርኩ ትንሽ ድካም ይዞኝ እኮ ነው።
ኧረ የአባቴ አምላክ አድክሞ ያስቀርሽ። እስከ እኩለ ሌሊት እንጀራ መጋገር ብርቅ ሆኖ እንደዚህ የምትልፈሰፈሽው?
ከነጋ እኮ ምንም አላረፍኩም እቴቴ።
ኧረ አተት ይልቀቅብሽ። አንቺ ልጅ እቴቴ አትበይኝ አላልኩሽ
እንዴ? እትዬ አትበይኝ አልሽ። ቆይማ ብዬ ልጥራሽ? እሺ።
ግድ የለም ለጊዜው እኔ ገረዴ ብዬ ከጠራሁሽ ይበቃል።
ምን?
ምን ነው ማዕረግ ማሰኘሽ እንዴ?
ቆይ ሁለታችሁም ገና ከመምጣት ይሄን ያህል ጥላቻ እኔ ላይ ያረፈባችሁ ምን አድርጊያችሁ ነው? እኔ እኮ ዝምድናችሁን ብቻ ነው የምፈልገው።
አረ ከግንድ ያዛምድሽ ዘመድ ምናምን ትላለች እንዴ ደግሞ? ልጄ መኝታ ቤት ስራ ለመስራት ካልሆነ በስተቀር እንዳትገቢ አላልኩሽም? ነይ አሁን ውጪ ውጪ።
ቆይ እሺ እኔ የት ነው ማርፈው?
እንጃ አባሽ። የገነት ቤት የማንም ልቅምቅም ማረፊያ ነው ያለሽ ማን ነው? ብትፈልጊ በረንዳ ብትፈልጊ ሳሎን ላይ ሄደሽ መጋደም ትችያለሽ።
እንዴ ምንም ቢሆን እኮ የአባቴ ቤት ነው።
ተይ እንጂ ለዚህም ተደርሶልኛላ። አሁን ከዚህ ውልቅ ብለሽ ውጪ። ገና ስንት የምትሰሪው ስራ አለ። ቤቱ የማን እንደሆነ እኔ አሳይሻለሁ።
እሺ በቃ ቢያንስ ስልኬን ስጡኝ።
ወዴት ወዴት? ለአባትሽ ደውለሽ ገነትና ልጁ አሰቃዩ ብለሽ ልትነግሪ ነው? ይሄንን አድርጊውና እገልሻለሁ።
እንዴ እንዴት ሰው በዚህ ልክ ሰውን ሊጠላ ይችላል? ለዚያውም ከምንም ተነስቶ። ቆይ ይህን ያህል ምን በድያቸው ነው? ኧረ አምላኬ ወይ በቃሽ በለኝ። እንዴ!
አሰልቺው class አለቀ።
ገና እኮ ነው፣ ብዙ አመት ይቀራል። እንደዛ ትሰላች።
ኧረ በስመ አብ።
እኔ የምልህ ብሩኬ፣ ለምን ዛሬ ቤት ሄደን አብረን አናጠናው?
ምንድን ነው የምናጠነው?
የሚጠና ነገር ይጠፋል ብለናል። እሱም ቤት ስንደርስ ብንወስን አይሻል?
አይ አልፈልግም፣ ይቅርብኝ።
ለምን ከኔ ጋር መሄድ አትፈልግም?
ምክንያቱም መፈተን ስለማልፈልግ ነዋ።
ፈታኛ እኔ መሆኔ ነው።
እኔ ስም አልጠራሁም።
እሺ ወይ ወደ ቤት ሳንገባ እኔ እናንተ ብቻችን የምንሆንበት ቦታ እንሂድ። በእናትህ ሰሞኑን ቤቱ በጣም ነው ያስጠላኝ።
ምን ነው በሰላም ከማዘር ጋር ሰላም አይደላችሁም እንዴ?
ከእሷ ጋር ሰላም ነን። ቤታችን ግን የሆነ ሴጣን ገብቷል።
ማለት?
ምን ማለት አለው? እስከ ዛሬ ድረስ የነበርነው እኔና እናቴ ብቻ ነበር። አሁን ግን በሁለቱ መልአክ መካከል ሴጣን ገብቷል እያልኩ ነው።
አንደኛዋ መልአክ አንቺ መሆንሽ ነው።
አልገባኝም። ሴጣንሽ እያልከኝ ነው?
ጀመረሽ ደግሞ ሳትጣጂ ልገነፊ። ቆይ እኔ እንደዚህ የሚል ቃል ወጥቶኛል?
ማን ያውቃል? ቃል ባይወጣም አነጋገር ግን እንደዛ ነው።
ምናልባት ከኔ ጋር መታየት ያስጠላ ለዛ ይሆናል።
አልገባኝም። ቆይ ለምንድን ነው እኔ ከአንቺ ጋር መሆን የምጠላው?
እንጃለ። ደግሞ ቅድም class ከዛች ሜሪ ከምትባል ልጅ ጋር ስታወራ አይቻለሁ።
እንዴ እና ጭራሽ ብለሽ ብለሽ የክፍል ጓደኞቼን ማውራት ልከለክኝ ነው? አንቺ ልጅ ቆይ ጤነኛ ነሽ?
ለእኔ ለኤደን ስትል ከግቢ ሴቶች ጋር በሙላ ማውራት ትችላለህ። እሺ።
ምን ላድርግሽ ኤደን? ካፌ አልፈሽ እኮ ልቤ ላይ ልትደርሽ አልቻልሽም። ኤደን ኤደን!
እንዴ በደንብ እሹ እንጂ ምንድን ነው የምን ልኩፍ ልኩፍ ነው? በደንብ እሹ እያልኩሽ አይደለም እንዴ?
እትዬ።
ምንድን ነው?
አንድ ነገር ላስቸግርሽ።
ስልክ ለመደወል ከሆነ እንዳታስቢው።
አያቴ ጋር እኮ ነው። አንዴ ስለናፈቀችኝ ድምጿን ልስማ።
ተናፈቀችሽ መሄድ ነው። ድምጿ ምን ይሰራልሻል?
ምን አለ አንዴ እሺ ብለሽ ብታስደውይኝ።
በሽታ ይደውልብሽና በደንብ እሺ። ውይ ተሴ ደወለ።
አባዬ ከሆነ ላዋራው።
ይኸውልሽ ማዋራቱን ታዋሪዋለሽ፣ ግን ሌላ ነገር ቀባጥራለሁ ብትይ የገነትን ማንነት ነው ማሳይሽ።
እሺ እኔ እኮ ደህንነቱን ብቻ ለማወቅ ነው።
Hello ተሴ፣ ናፍቀኸኝ ልክ ልደውል ስል ደወልክ። አይገርምም?
በእውነት እንዴት ናችሁ?
ደህና ነኝ። እኔ ከአንተ ሀሳብና ናፍቆት በስተቀር ምን ሆናለሁ ብለህ ነው?
ልጄ ኑሐሚንስ እንዴት ነች? ለመደች?
እንዴ ምን ነው ቀድመህ ስለ ኑሐሚን ጠየቅከኝ?
ምን ላድርግ ብለሽ ነው? ተላመደች ወይ ለማለት ብዬ ነው።
ኧረ እኔ ስቀልድ ነው። ልጄ አይደለች መብትህ ነው። እኔ እናቷ እያለሁላት ምን ትሆናለች ብለህ ነው?
እሱስ ልክ ብለሻል። የት ሄዳ ነው አሁን?
አሁን ይኸው አብረን ቁርስ እየበላን ነው። አናግራት። እሺ እሺ። ይኸውልሽ ሌላ ነገር እቀባጥራለሁ ብትይ ማንነትሽን ነው ማሳጣሽ። ምን ማለት እንዳለብሽ እወቂ መጀመሪያ።
እሺ ምንም አልለውም፣ ላዋራው። Hello አባዬ እንዴት ነህ? ስልኬ እኮ
ውሃ ውስጥ ገብቶ አልሰራ ብሎ ነው።
አዎ ውሃ ውስጥ ገብቶ ተበላሽቷል።
ገና ከመገዛቱ ምን ሆነብሽ ልጄ?
ድንገት ዕቃ እያጠብኩኝ ገብቶብኝ ነው።
አይዞሽ በቃ አታስቢ።
ችግር የለውም። አንተን በዚህ ስልክ ማግኘት እችላለሁ።
ከሄድክ ጀምሮ እንዲያው አይኔ ላይ እየመጣሽብኝ ተቸገርኩ። እንዴት ነሽ ታዲያ?
አዎ ደህና ነኝ። አያቴ ደህና ናት?
ማን ስለ አያትሽ አውሪ ያለሽ?
ውይ ይቅርታ፣ ለካ እትዬ ቅድም አገናኝተውኛል። እንዴ ምን ነው ለምን ነጠቅሽኝ?
በቃ ስልኩ ባትሪ ዘግቷል። ምንም ማድረግ አይቻልም። ትሰሚያለሽ? ከዚህ በኋላ እኔ ከነገርኩሽ ውጭ ምንም አይነት ነገር መቀባጠር አትችይም። እሺ?
ግን እኮ አያቴ በጣም ናፍቀኛለች።
አሁን ወደዛ መነፋረቁን ተይና ሂጂ ትንሽ ቤቱን አጽጂ።
አጽድቼዋለሁ እኮ።
ደግመሽ አጽጁ። ገና ወፍጮ ቤትም ትሄጃለሽ። ብዙ ስራ አለሽ። ዳይ ወደ ስራ። እንዳትሄጂም እንዳትኖሪም አድርጌ ነው ማሰቃይሽ። ገና ምን አይተሽ።
እንዴ አባዬ የገዛልኝ ቀሚስ
ይሁና። ምን አባሽ ታመጫለሽ?
አይ አምሮብሻል።
እንደውም አንቺ እንደዚህ ስላልሽኝ ቀይሯለሁ። እሺ ደግሞ ምኑ ያምራል ይሄ? እንደውም ልንገርሽ የቀሚሱን የገረመሽ በአባቴ ገንዘብ እስከተገዛ ድረስ ይህም ስልክ የኔ ነው። እሺ
ቅር አይለኝም። ሁሉንም ነገር ውሰጁ። እህትነት እኮ ከዕቃም በላይ ነው። ግን ቢያንስ አንቺ እንኳን ለአንድ እህትሽ ምን አለበት መልካም ለመሆን ብትሞክሪ።
ግን ምን የኔ ፈላስፋ፣ እናቴን ባለጌ ናት እያልሻት ነው?
ቆይ ግን ይህን ያህል ካስጠላኋችሁ ለምንድን ነው እስካሁን እዚህ ቤት ያለሁት? ለምን አታባርሩኝም?
እኔስ የገረመኝ እሱ አይደለ እንደዚህ እየተጠላሽ እስካሁን እዚህ መቆየትሽ። በእናትሽ አሁን ውጭ ልኝ ውጭ። አዎ ጥሩ እየተማረርሽ ነው። በዚህ ከቀጠልሽማ ብዙም እዚህ ቤት አትቆያት።
እንዴ ምንድን ነው? ምንድን ነው እሱ? ምንድን ነው ያደረግሽው? ምንድን ነው ያደረግሽው? እንዴ የቤቱን ዕቃ በሙሉ ጨርሽ ነው እንዴ? አንቺ ግን ምንድን ነው የሚሻልሽ? የቤቱን ዕቃ እኮ ጨረሰችው። ይቺ ወፍ ዘራሽ ዲቃላ ልደፋኝ ነው አሁንስ።
ጀምር እሷ ከማቃጠል ውጪ መች ስራ አላት?
አባዬ ገዛልኝን ቀሚስ ለምን ለበሽ ብላ አትጮህብኝም መሰለሽ?
እና ዝም አልሻት? እዛው በጥፊ አደረግሚባትም ነበር።
ዱላ ሲገባት አይደለ እንዴ?
አታይም እንዴ? በተወደደ ዕቃ የቤቱን ዕቃ በሙሉ እኮ ጨረሰችው።
የቅስማችን አልበቃ ብላ ጭራሽ ደግሞ እቃችንን መስበር ጀመረች። እማዬ ይችንማ ደህና አድርጎ ሚጥሚጣ ማጠን ነው።
እውነትሽን ነው። ይችንማ ሚጥሚጣ ነበር ማጠን።
እኮ። ልክ ነሽ እማዬ።
እንደውም የታል አሁን ነው ሚጥሚጣ ማጥናት። ሚጥሚጣ የታል?
አዎ፣ አንድ ሁለት ቀን ብትታጠን ልክ ትገባለች። እውነቴን ነው፣ እጠነቀቃለሁ። እባካችሁ ተውኝ።
አስኮናኝ የሌለብኝን አመል ክፉ ሴት ልታደርጊኝ ነው አይደለ? አሁን ድስቱን አጥበሽ ወጥሽን ስሪ። ከዛ ከወፍጮ ቤት ተሸክመሽ ትመጫለሽ። ጨርሻለሁ። ምን እቺ ነይ ልጄ፣ የኔ ልጅ።
ሌላ ዘዴ ካልፈለግን ልጅቷ የሚገባት አይነት አይደለችም።
ከዚህ በላይ ምን ላድርግ? ሰውነቷን በጥርሴ ከመዘልዘል ውጪ።
እሱንማ ስትናደጂ እኔን ታደርጊኛለሽ። ከዚህ ቤት ተማራ እንድትወጣ ሌላ ዘዴ ነው ማሰብ ያለብን።
እሱን ለእኔ ተይው። ከዚህ በኋላ አንድ ጥፋት ታጥፋ። ቆይ።
ካላጠፋች አትቀጣም ማለት ነው። አይገርምሽም? እኔማ ሆን ብዬ ነው እሺ ነገር የምፈልጋት። ማነው አንተ?
ተረጋጊ ኔት።
እሺ ዞር በል፣ ልብሴ ልልበስ። ወይ ጉዴ! ምን እየተካሄደ ነው? አንቺ ልክስክስ! እማዬ! እማ! አልገባኝም። ቆይ ምን እየተካሄደ መስሎሽ ነው?
አረ ኤደን ተረጋጊ። ምንም የተፈጠረ ነገር የለም እኮ።
ምንድን ነው የምረጋጋው? ፊት ለፊት ልብሷን አውልቃ እያየሁኝ ምንድን ነው የምረጋጋው?
አረ እባክሽ ኤደን እንዳሰብሽው አይደለም።
ዝጊ አንቺ ልክስክስ።
ምን ሆነሻል ኤደን? እሷ ምንም አታውቅም አልኩሽ አይደል እንዴ?
ምንድን ነው የሚያንጫጫችሁ?
ይኸውልሽ እማዬ፣ እቺ ባለጌ ደህናውን ልጅ ለማማለል ብላ ሆን ብላ ልብሷን አውልቃልሻለች።
ምን? ይሄ ነበር አይደል የቀረሽ?
ኧረ እትዬ እኔ አንቺ የነከሽኝ
ዝም በይ። አየሃት አይደለ? ምስኪኗ እናቴን አውሬ ለማስመሰል ስትሞክር። ና ብሩኬን፣ እናንተ እንሂድ።
ቆይ እንጂ ቢያንስ እንኳን መጀመሪያ እሷ ጥፋት እንደሌለባት ይረጋገጥ።
ማንም አይደለችም፣ ተራ የቤት ሰራተኛ እኮ ናት።
ለማንኛውም እኔ ነኝ በር ሳላንኳኳ ከፍቼ የገባሁት።
እሺ በቃ እሷን ተዋት። ብሩኬ፣ እናንተ እንውጣ። ና።
ይቅርታ፣ እንደውም ሀሳቤን ቀይሬያለሁ።
ብሩክ የት ነው የምትሄደው? ብሩክ! አንቺ የተረገምሽ፣ በስንት ልመና ቤት የመጣውን ልጅ አበሳስተሽ ላክሽው አይደለ?
ተይው፣ የእሷን ነገር ለእኔ ተይው።
እኔ ኤደን አይደለሁም ባልሰራልሽ። ቆይ ግን ምን ቀን ነው አባዬ እዚህ ቤት ያመጣሽ?
ጭራሽ በገዛ ቤቴ መባለግ፣ ልብስ አውልቆ ከጎረምሳ ጋር እንደዚህ መሆን።
አረ በፍጹም አንቺ የነከሽኝ ቦታ
የነከሽኝ
ማለቴ ለስራ ካልሆነ ሌላ ክፍል እንዳትገቢ ስላልሽኝ ትከሻዬን ሲያመኝ እኮ ሳሎን ሆኜ ቫዝሊን እየቀባሁት ነበር።
አሁን ገነት ነከሰች ብለሽ ማቀሳሰርሽ ነው አይደል? በአንቺ ቤት ምን እንደማደርግሽ እኔ ነኝ የማውቀው። ነይ።
ታባሽ።
አርግስ ቆይ ሰራልሻለሁ። አሁን ይሄ ይጋልና በዚህ ነው የምጠብስሽ። አምጪ እጅሽን።
እሺ እትዬ፣ ሁለተኛ አይለመደኝም።
ገነት ምን አይነት ሰው መሆኗን ማወቅ አለብሽ።
ኧረ እትዬ በልጅሽ ይዤሻለሁ እንዳታቃጥይኝ።
ዝም በይ አንቺ። በእንዳንቺ አይነት ዲቃላ የኔ ልጅ የምትነሳ አይደለችም። አምጪ። እንዲህ ነው። ስሚ እንደሚያማየሽው አይደለም? ህመም ምን እንደሆነ ወቂ።
ወይ።
እንዴት ነሽ? እሺ እነግርሃለሁ ብለሽኝ አይደለ የመጣሁት? እስቲ ስለ ልጅቷ ሳትደብቂ ትክክለኛ ንገሪኝ።
አንተ ግን ምን ሆነህ ነው ይሄን ያህል ስለሷ ለማወቅ የጓጓኸው?
ብቻ የጠየኩሽን ብቻ መልሽልኝ።
አንተም የጠየቅኩህን መልስልኝ።
እኔማ ኤደን ለሁለት እንደዛ ስታመናጭቋ ሳይ እኮ አሳዘነችኝ።
እባክህ ስለማታውቃት የተረገመች መሰሪ ናት።
እርግጠኛ ነኝ አንተ መምጣትህን አውቃ ልታማልል ነው ልብሷን አውልቃ የጠበቀች።
በፍጹም አይመስለኝም። ሆን ብላ ያደረገችው ነገር አይደለም በእርግጠኝነት።
ይኸውልህ ብሩክ፣ ይሄ ነገር በእኔና ባንተ መሀል ይቅር። እሷ ማለት ግን እማዬና አባዬን ለማጣላት ሆን ብላ አባዬን ያማለለች ልጅ ናት።
ምን?
አዎ፣ ለዛ ነው እማዬ በጣም ተናዳ ስለነበር ትከሻዋን የነከሰቻት። አሁንስ ገባህ?
ወይኔ።
ዝም በይ አንቺ፣ ዝም በይ። ማን ያውቃል? በዚህ አይነትማ የተሰማም ልጅ ላትሆኚ ትችያለሽ።
እንዴ ምን እያልሽ ነው? ኧረ ግፍ አትናገሪ።
አየሁት እኮ ማንነትሽን፣ እዚህ ጭንሽን ገልጠሽ ከጎረምሳ ጋር።
ኧረ እኔ ምንም አላደረግኩም። ከፈለግሽ ልጁን ጠርተሽ ጠይቂው።
እጠይቀዋለሁ፣ ግን ስጠይቀው የምትመልሽለት መልስ እኔ ያልኩሽን ብቻ ይሆናል። ሰምተሻል? አንቺን እኮ ነው ማለት ነበር እንዴ። ጓደኛሽ ፊት እኮ ነው እየነከሰች ብላ ያወራችሁ።
እማዬ እሱን አታስቢ። እኔ ቆንጆ መላ አስቤያለሁ።
ምን አይነት መላ?
በእርግጥ ይከብዳል፣ ግን ደግሞ ምንም ማድረግ አንችልም።
እኮ ንገሪኛ፣ እየጠበኩሽ እኮ ነው።
ይኸውልሽ ለብሩክ ማለት ነው ኑሐሚን ከአባዬ ጋር ስትወሰልት እንደያዝናት አድርገን እንነግረዋለን።
እሱ በጣም ጥሩ ነገር ነው፣ ግን ደግሞ ብሩክ ቀድሞ ከነገረው ያልቅልናል።
አታስቢ፣ ብሩክን ማሳመን የኔ ስራ ነው፣ ለእኔ ተይው። ምን? አረ ይሄንን እኔ ማለት አልችልም። ቆይ እንዴት ነው ከአባዬ ጋር ስማግጥ ይዛኝ ነው የምለው?
እንዴት እንደሆነ ላሳየሽ። ምንድን ነው የማትሰሚው?
ስለፈጠረሽ ብለሽ እንደዚህ አታድርጊ እባክሽን።
ስሚ ስሚ፣ መስማት ነው ያለብሽ። እዚህ በቆየሽ ቁጥር ኑሮሽ ከገሃነም ይብሳል። እኔም ልጄም ነግረንሻል።
ቆይ ለምንድን ነው እንደዚህ የምታደርጊው?
ገና መች ተጀመረና ምን አየሽና? ልቀጥል ወይስ እንዴት ነው?
እሺ በቃ እንዳልሽኝ አደርጋለሁ። እባክሽ ከዚህ በላይ አትቆጥጭኝ።
ያ ብሩክ የሚባል ልጅ በጣም ሲበዛ ቀዥቃዣ ነገር ነው። ባይገርምሽ ልጄ ከእሱ ጋር እንድትሆን አልፈልግም ነበር።
ቆይ ለምንድን ነው ይሄን ሁሉ ነገር ለእኔ የምትነግሪኝ እንዴ? እኔ ምን አገባኝ?
የሆነ ጊዜ ስለቀባጠርሽው ነገር መጠየቁ አይቀርም። አንቺ ለዚህ ቤት ምንድን ነሽ? ተራ ሰራተኛ፣ አለቃዋን የምታማልል የምታባልግ ተራ ሰራተኛ።
ለምንድን ነው ግን ይሄን ያህል የምታሰቃይኝ? ምን አድርጌሽ ነው?
ትሰሚያለሽ? መጣሽብን እንጂ አልመጣንብሽም። አይ እኖራለሁ በዚህ ሁኔታ ካልሽ ደግሞ ሰጥ ለጥ ብለሽ እንደዚሁ መኖር ነው። አይ አልኖርም ካልሽ ደግሞ ተሰማን ለማሳመን እኔ አላንስም።
እኔ እዚህ መቆየት አልፈልግም። በቃ አያቴ ጋር መሄድ እፈልጋለሁ። አያቴ ጋር ውሰጂኝ።
ጎበዝ ልጅ። አሁን አየሽ ነገሮች እየገቡሽ ነው። ግን በዚህ መልኩ አይደለም። ሁሉም ሂደት አለው። በሂደት
ስለምን ሂደት ነው የምታወሪው? እኔ በቃ ዛሬውኑ አያቴ ጋር መሄድ እፈልጋለሁ። አያቴ ጋር ሸኚኝ።
አሃ፣ አያትሽ ጋር ሄደሽ የእንጀራ እህቴና የእንጀራ እናቴ እንደዚህ እንደዚህ ያደረጉኝ ብለሽ ስማችን ለማጥፋት ነው የምትሄጂው? አያትሽ ጋር እ?
እምልልሻለሁ ከዚህ ልሂድ እንጂ እኔ ለማንም ምንም አልናገርም። እባክሽ ልሂድ።
ላስብበት።
እንዴ ቆይ ምንድን ነው የምትፈልጉት? ከዚህ እንደወጣ አይደል ፍላጎታችሁ? በቃ ተውኝ ልሂድበት።
እንደዚህማ በቀላሉ አይሆንም።
ቆይ ምን ውስጥ ነው የገባሁት? አባዬ መተህ ምን አለ ስቃይ አባዬ። እማዬ ግን ልጅሽን አላደነቅሻትም? አጋጣሚውን እኮ ነው የተጠቀምኩበት።
እቅዳችን ሁሉ ግን በፍጥነት ሆነ። ይሄ ነገር ግን ደስ አላለኝም።
ቆይ እማዬ አያቶቿ ጋር ብትሄድስ? በዛ ላይ አያቶቿ አቅመ ደካማ ናቸው ተብሏል አይደለም?
ለአባቷ ደውላ ሁሉንም ነገር ልትነግረው ትችላለች።
እሱም ፍሬ
ግድ የለሽም። እኔ ደግሞ ለዚህ መላላጣ። እኔ የምልሽ ያ ብሩክ ተብዬው ደውሎ ያውቃል እንዴ?
እማዬ አታስቢ፣ የእሱን ነገር ለእኔ ጣይው፣ እኔ አስተካክለዋለሁ።
አንቺ እኮ ነሽ ይሄ ልጅ እዚህ ቤት አይምጣ ስልሽ አምጥተሽ ከእቅዳችን ውጭ ያደረገን።
እድሜ ለአንተ ምን የመሰል ልደት ፓርቲ ለዛች ለገረድ ብላ አስመለጥከኝ። እሺ አሁን ሜላትንስ ምንድን ነው የምላት?
ኤደን፣ አንድ ነገር ልንገርሽ፣ አትቀየሚኝ?
ምንድን ነው እሱ?
ስለ ሰራተኛችሁ ማሰብ ማቆም አልቻልኩም።
ምን አንተ ማትረባ!
ምን ሆነሻል?
ተይ እባክሽ ተናድጃለሁ።
እንዴ? ምን አናደደሽ?
ይሄ ብሩክ ነው ስለ ሰራተኛችሁ ነው ማሰብ አላለኝም መሰለሽ?
እና ስለ እሷ ስላሰበ ነው እንደዚህ አይነት ተንጨረጨርሽው ነው ወይስ ልጁን ትወጂዋለሽ?
እማዬ እኔ ይህች ልጅ እዚህ ቤት እስካለች ድረስ ሰላሜን አላገኝም። እያየሽን ጨርቄን ጥዬ ነው ማብድልሽ።
ለማን ይድላው ብለሽ ይህች ማትረባ ትበድ እንጂ። አሁንማ ቀላል ዘዴ ተገኝቶላታል። ያበቃላታል። እቺ ዲቃላ አታስቢ።
ቆይ ምን አስበሽ ነው?
ተረጋጊ፣ ልነግርሽ አይደል? እዚህ ሰፈር የሆነ ቦታ ደርሰን መጣን። ይህን ቶሎ ቶሎ አንጥፊና ውስጥ ያለውንም ስራ ጨርሽ።
አዎ ውልፍት ሳት የተባልሽውን ስራ ስሪ።
እህቴ ምን ልሆንልሽ? ናፈቅሽኝ እኮ። ምነው አብሬሽ ሆኜ በተሰቃየሁ፣ ምነው አብሬሽ ሆኜ በተራብኩ በተጠማሁ ይሻለኝ ነበር። አባቴ ሳያውቅ እዚህ ሁለት ሰይጣኖች መሀል ትቶኝ ሄደ እኮ። ምንድን ነው የሚሻለኝ? ቆይ እንደዚህ እየተሰቃየሁ ልኖር ነው? እንደዚህም አይሆንም። ለነገሩ ቆይ ምን እንደማደርግ አውቃለሁ።
ኤደን፣ ኤደን፣ ሰዎቹ የት ሄዱ? ኤደን፣ ኤደን፣ እንዴ ኑሐሚን፣ እንዴ ኑሐሚን፣ ኑሐሚን፣ አረ ሰው ያለ ኑሐሚን፣ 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 ኤደን፣ አረ ሰው ያለ ኤደን፣ አረ ድረሱልኝ! ኤደን፣ ኑሐሚን፣ እኔ ምን አደርጋታለሁ? አምቡላንስ ጥሩ። ቆማችሁ አትዩኝ። አሁን አምቡላንስ ጥሩ። ኑሐሚን፣ ኑሐሚን፣
ነገር አድርግ።
ቶሎ በይ፣ ቶሎ በይ።